አጭር ጊዜ እችላለሁ ብለህ አስበህ ነበር። እነሱ ግን ስራውን ስለሚያውቁት አይሆንም።
አይደለም፣ እነሱ ናቸው ያላወቁት። በ3 ወር ነው የጨረስኩት። 6 ወር ሰጡኝና፣ አዎ፣ 6 ወር ሰጡኝና ሌሊት ከቀን ምናምን እኔ በቃ እንትን ነው፣ አዲስ ጫማ እንደተገዛለት ልጅ በቃ ስፈነጥዝ ነበር። አዲስ ጫማ ሲገዛልህ እኮ ትዘላለህ እንደ ጉድ፣ አይደክምህ ምን አይልህ። በቃ እኔ ነካሁት እና ሌሊቱ ምኑ ምኑን አጣድፈን ምናምን በደንብ ከሰራ ነው በኋላ ብዙ ኔትወርኮች ነበሩኝ የስራ ላይ ሊመጡ የሚችሉ ልጆች። ቀን ከሌሊት ምናምን አድርገን ጨረስንና 3 ወር ላይ ጨርሰናል ውሰዱልን ስንላቸው ደነገጡ። ስቤ "If it is real, we will give you the other 12" ነው ያለን ፈረንጁ። አየ ወስደን ደግሞ ይኸውልህ customer handling ምን መሰለ፣ እስከ መጨረሻው ድረስ ከነሱ ፕሮግራም ጋር align የሚያደርግ interest እንትን ያለው ግን እነሱ bumpy road ኮርኮንች ያልበዛበት መንገድ እንዳይሆን አድርጌ ነው የሰራውላቸው እና ወደዱት። እንዳለ እነዚህ ማሽኖች ለ farmers cooperative ናቸው የተተከሉት። ተከልናቸው። 12ቱ ከእንደገና ተደግሞ ተሰጠኝ። ወዲያው ፋብሪካን የገነባሁት ፋብሪካዎች ምናምን ዝም ብዬ ቀለል ብሎ የገነባሉ። ባንክ ሂድ ሲሉኝ ለምን ባንክ ሄዳለሁ? Because stressful መሆን አልፈለግም እና እንደዚህ እንደዚህ እያልኩ ነው እንትን ያደረኩት። ሰጡን ሰጡን ሰጡን፣ በጣም ሰራን። ከዛ በኋላ ይገርመሃል goodwill እና name and brand በራሱ ጊዜ እዚህ ውስጥ እየተገነባ መጣ። መጀመሪያ የእንስሳት መኖ ፋብሪካን ሰዎች እንደ ጥሩ ቢዝነስ አያዩትም ነበር። 50 ሚሊዮን ከብት እኮ by the way የ400 ሚሊዮን የሰውን portion ነው የሚበላው በቀን።
ልክ ነው።
Best እንትን consumption አለው ማለት ነው።
በጣም በጣም።
ስለዚህ እዛ ቢዝነስ ላይ በጣም ትኩረት አድርገን እንትን አደረግን።
Specialize እያደረጋችሁ መጣችሁ።
በጣም specialize እያደረግን በጣም ፈረንጆቹ ራሳቸው ይደነቃሉ። መጨረሻ ላይ እንትን እያጠናን የምንከትባቸው ነገሮች ከኛ ሀገር behavior ጋር፣ ከ customer ኡ behavior ጋር፣ ከከብቶቹ breed ጋር፣ ከኛ ሀገር የኤሌክትሪክ መቆራረጥ ጋር፣ ከኛ ሀገር ጥሬ እቃዎች ጋር ምናምን ምናምን እያዋሃድ ነው መጣ። So selective እየሆነ መጣ እንትኑ። እነሱም በደንብ ደግፈውናል እና ይህንን አረግን። የመጀመሪያው ከነሱ ቀጥሎ customer ኦቻችን እነዚህ plant ኦች ጥሩ ገንዘብ ሲያስገቡ ያዩ ስራ አስኪያጆቻቸውና ቴክኒሽያኖቻቸው፣ የፋይናንስ head ኦቻቸው ምናምን ናቸው ማሽን የገዙ። ቀጥሎ ሁለተኛ ደረጃ
ራሳቸው።
አዎ። ከዛ በኋላ ሶስተኛው ደረጃ ከነርሱ የሚመለከቱ ጎረቤቶቻቸው፣ ጓደኞቻቸው ምናምን የእንትናን አይነት እያሉ ነው የሚመጡት። አሁን it's ዝም ብለህ ስለ ቢዝነስ ስታስብ የሆነ ሰው ገንዘብ ይዞ የሚመጣለት የእንስሳት መኖ ማምረት ነው። Because we created demand። ስለዚህ new product, new market በጣም ከባድ ነው ለማስተዋወቅ። ግን እኛ በ journey ውስጥ እንደዚህ ቀስ እያለ እየተዋወቀ እየተዋወቀ መጣ። አሁን እኛ ማስታወቂያ ሳንሰራ በቃ ተንኳኩቶ ወረፋ ይዞ ነው። አንድ ሰው 2 ወር 3 ወር ወረፋ ሊይዝ ይችላል።
ልክ ነው።
Machinery develop ስናደርግለት ማለት ነው። በዛው ውስጥ አንተና ፍሬን እስቲ እንግዲህ እዚህ ጋር መጥቀስ እንችላለን። You remember የሆነ ጊዜ አዎ አወራን። የመጀመሪያ የእንስሳት መኖ ማሽን ወሰዳችሁ፣ እሱን ሰቆጣ ላይ ተከልን። It was so wonderful and successful። ከዛ በኋላ የህፃናት ምግብ ማቀነባበሪያ ወሰዳችሁ። It was so wonderful and successful still። ከዛ በኋላ የቋንጣ ፋብሪካ ትዝ ካለ፣ ምክንያቱም ከብቶች ይሞቱ ነበር ምናምን ሲሉ solution።
የሚደንቅ ስራ ነው የቋንጣ ማድረቂያ። እሱ ደግሞ ሌላ ተአምር ነው።
የዛን ጊዜ ነው ሁለታችሁንም የማውቃችሁ። እንግዲህ አሁን ፍሬ ቤተሰብ ሆነች፣ አንተም ቤተሰብ ሆነ ቀረ። እንግዲህ ልዩ ነው አይደለ journey ያችን?
ስራን ያገናኘን፣ ልክ ነው።
እና ይሄ ነገሮችን በደንብ ስናያቸው ታትረህ ብቻ ሳይሆን ልክ situationally approach እያረክ ቢዝነሶችን ስታያቸውና ታጋይ ስትሆንና ለነገሮች መፍትሄ እየሰጠ የማይንበረከክ ሰው ስትሆን እንትን ነው ደግነቱ። እዚህ ሀገር የሆነ ጊዜ ችግር ሲገጥምብህ አንገትህን ለጥ አድርገህ ከጠበቅከው ከ4 ወር ከ5 ወር በላይ አይቆይም ችግር by the way። አንዳንድ ሰው አንደኛው ወር ላይ ወገቡን ይፈታል፣ ሸብረክ ይላል።
ልክ ነው፣ ልክ ነው።
ገብቷል አለ። እኔ ገንዘብ አጥተን የምናውቅበት ጊዜ አለ።
የቆየ ያሸንፋል።
ጭንቀት፣ ገንዘብ ምናምን፣ customer ኡ አንገትን አቆ ምናምን እንትን ይላል እና እነሱን deal በማድረግ በመወያየት ምናምን እያለፍካቸው ያለፍካቸው ብዙ stress ኦችን እንትን ታደርጋለህ። እነዚህ ነገሮች መጨረሻ ላይ ወደ ሆነ ነገር እንትን ያደርጋል። አሁን መጨረሻ ላይ የምትማራቸው ነገሮች አሉ። ቢዝነሱን ከጀመርክ፣ ብር ካገኘ በኋላ እኮ ራሱ፣ በነገራችን ላይ እኔ ስራ መፍጠር አይደለም የሚያሳስበኝ፣ ስራ ፈጥረህ ብር ካገኘህ በኋላ የሚመጣው ጉድ ነው በጣም የሚያሳስበው። That was እንትን በጤንነት፣ በ spirituality፣ በ communication፣ በስራህ ላይ ምናምን እንደዚህ እንደዚህ እና
እንደው ደራርቱ ቱሉ፣ አትሌት ደራርቱ ቱሉ አንዴ ምናለች?
አሁን ምንድን ነው መሰለህ
ማሸነፍ አይደለም ከባዱ፣ ካሸነፍክ በኋላ የምትኖረው ኑሮ እና ሁሌ አሸናፊ እንደሆንክ ለመቆየት የምታወጣው ዲሲፕሊን መጀመሪያ ለማሸነፍ ከምታወጣው ይልቅ ይከብዳል ትላለች። በጣም ከባድ ነው ትላለች። ከዛ በኋላ እና ልክ ነው።
እና that was እንትን እና በብዙ ነገሮችን እንትን ስናያቸው አሁን ለልጆች እኔ አሁን ያለሁበት ደረጃ ልጆች እንደኔ ባያልፉ እመኛለሁ እና ወዳለው። እንደኔ አይነት በጣም ቻሌንጁ የቀነሰ እናንትን ቢሆንላቸው ደስ ስለሚለኝ ነው። ነገሮችን እንትን እንደዚህ እንደዚህ ምናምን እያልኩኝ የዛን ጊዜ ያጋጠሙኝን ችግሮች እንዴት እንደሚፈቷቸው ለማሳየት ነው ጥረት የማደርገው። እና አሁን ላይ ግን ትልልቅ ነገሮች አስባለሁ። ትልልቅ ነገሮችን አስቤ ግን ወደ ኋላ እንዳይጎትተኝ ትልቅ ነገር፣ ምክንያቱም ለተቀማጭ ሰማይ ቅርቡ ነው አደለ? ስትጓዘው ነው መከራው እንትን የሚያደርገው። ስለዚህ ትልልቅ ነገሮች አስባለሁ፣ ግን በትንንሽ ነገሮች እጀምራለሁ። በጣም እኔ ጋር ወርክሾፕ ብትመጣ በጣም huge idea ዎች አሉን እና መጀመሪያ lab ደረጃ ላይ ነው፣ የላብራቶሪ ደረጃ ላይ በደንብ test እናደርጋቸዋለን ምናምን ምናምን። ከዛ በትንንሽ ነገሮች መስራት እንጀምራለን። Market ኡን test እናደርጋለን ምናምን ምናምን። ራሱ ይዞን ጭው እያለ ይዞን ወደ ላይ ነው ይዞን የሚሄደው።
ልክ ነው።
አሁን በአንዴ
አዎ፣ ከዚህ በመነሳት እነዚህ የሄድካቸው ጉዞዎች ኢትዮጵያ ላይ demand ም ፈጥረህ market ም ፈጥረህ መጀመሪያ የሌለ እንትን supply ካደረግክ በኋላ ብዙ ቆየህ። አሁን ጥሩ brand ን build ተደርጓል። ወደ ሌላ ሀገር ደግሞ እየሄድክ ነው። እነዚህ ልምዶች እንዴት አገዙ? በተለይ በመድፈር በመውጣት፣ በቃ ምናልባት ደግሞ አዲስ የመጫወቻ ሜዳ መፈለጊያ ጊዜ ነው ለማለት እስቲ አያይዘው የመጣህበትን መንገድ እና አሁን እየሄድክ ያለህበት።
አዎ፣ አሁን እኔ ምንድን ነው ከሆነ ጊዜ በኋላ እያሰብን እያሰብን፣ ከሆነ ጊዜ በፊት ያው ተፈጥሮ በመራችህ ነው ዝም ብለህ ዥር እያልክ የምትሄደው እና ዝናብ ሲመጣ እንደ አህያ ጆሮህን አቁመህ ዝናብ ሊመጣ ነው ብለህ ነው የምትሸሸው እንጂ forecast አታደርግም። በፊት እንደዛ ነበር ማለት ነው። አሁን ግን እንደዚህ አይነት ቢዝነሶች እኔ ከሌለው አይኖሩም። ቢዝነሶቹ ቀጣይ እንዲሆኑ፣ progress እንዲኖራቸው፣ growth እንዲኖራቸው ማድረግ የምችለው እኔ ጋር ሲሰሩ የነበሩ ልጆችን አቅማቸውን ፈጥሮ dream ኣቸውን እንዲኖሩ አድርጎ የራሳቸውን ድርጅቶች እንዲያቋቁሙ ትረዳቸውና ለአንተም supplier ይሆናሉ፣ ለራሳቸው ቢዝነስ ይከፍታሉ እና አንተ ደግሞ brand ህን ምንህን እየገነባ ወደ ላይ ይዘህ ትሄድና ከ consult አሁን የኛ የ manufacturing ኡ ቀርቶ consultant እየሆንን መምጣት አለብን የሚል አቋም አለኝ። ለእነዚህ ልጆች ዲዛይኖችን እንሸጥላቸዋለን፣ ዲዛይኖችን market እናመጣላቸዋለን። እነሱ እያመረቱ ወደኛ ይመጣሉ። እንደዚህ እንደዚህ እያደረግህ ትሄዳለህ።
አንተ research እና development ላይ ታተኩራለህ ማለት ነው።
አዎ፣ research and development ላይ። Research and development ላይ ደግሞ እነሱ ራሳቸው ተከትለው ሲመጡ ከዚህ በኋላ የሚመጣው በጣም fine tune የምታደርገው የቴክኖሎጂ ውድድሮች፣ የ idea ውድድሮች እያረክ ነው የምትመጣው እና ይሄ progressive ነው። ስለዚህ ይሄን ነገር almost ከወሰድን በኋላ ኢትዮጵያ ውስጥ ብቻ ነው ወይ operate ማድረግ ያለብን የሚል ትልቅ question mark እንትን ያደርጋል። አሁን እኛ ካደግን በኋላ ነው እንግዲህ ይሄንን እንትን የምልህ። No፣ አይደለም። እኛን መሰሎች በጣም ብዙ እንደውም ከኛ ያነሱ ብዙ African ሀገሮች አሉ። ይሄንን skill ወስደን መቸብቸብ አለብን በጅምላም በችርቻሮም የሚል ነው አቋማችን። Skill እንደ አንድ commodity፣ እንደ አንድ service፣ እንደ አንድ goods ይሸጣል። ይኸው ወሰድን፣ በቃ እንደዚህ እንደዚህ እናመርታለን፣ ይሄን ነው የምንችለው እና ይሄን እናርግ፣ እናንተ እናሰለጥናቸዋለን፣ እኛ ደግሞ ይሄን እንስራ ስንላቸው አሁን ምንድን ነው ያሉ ፕሬዚዳንታቸው? የቴክኖሎጂ እንትን park develop አርጉና ግቡ። እንደውም እኛ share ልንገባ እንችላለን እናንተ ጋር፣ then ማሽን ታመርታላችሁ። በ Pan Africanism movement ውስጥ እንደውም ከተቱትና እንትን አደረጉት። እንደውም ዛሬ የእነሱ የ labor minister መጥቶ ነው እንግዲህ እዚህ ሀገር ብዙ ልጆችን ልኮ ትልቅ ክፍያዎች ከፍሎ ለማሰልጠን ክብርት ወይዘሮ ሙፈሪያት ጋር ወስደንም እነሱም support አድርገውናል። ውጭ ጉዳይ ሚኒስትር በጣም ነው support ያደረገን ምናምን እንደዚህ እንደዚህ።
ልክ ነው። ምንም አይነት ቢዝነስ ያለ ሀገሩ ድጋፍ ከሀገሩ ውጭ ወጥቶ ውጤታማ መሆን አይችልም። በተለይ
እንዴ በጣም እንጂ። አሁን ዝም ብለህ ሄደህ ምናምን ምናምን የጉልበት ሰራተኛ ወይ ምናምን ተቀጣሪ ብቻ ሳይሆን ቀጣሪ ሆነህ ትሄዳለህ እዛ። ያ ደግሞ ለሀገራችን ትልቅ የሆነ ጥንካሬ ይኖራል። ምክንያቱም ወጣም ወረደ የተለማመድነው የተማርነው ምን ያደረግነው ይሄ ሀገር ላይ ስለሆነ የዚህን ሀገር ውለታ መክፈል የምችለው skill ን መንዝረህ በሚገኘው ገንዘብ ደግሞ። በነገራችን ላይ skill ወደፊት you will see for sure ቡና ከሚያስገባው ገቢ በላይ እንደሚያስገባ እርግጠኛ ነኝ። አስብ፣ ያለን 70% ወጣቱን ያውና አሪፍ skill አለው። ብየዳ ይሰራል፣ electrical እንትን ይሰራል፣ ሕክምና እንትን ይሰራል፣ የግብርና እንትን ይሰራል ምናምን እያልክ እንትን በል።
ልክ ነው። የሚገርምህ የአንድ ጓደኛችን ልጅ፣ ምናልባት ኦንላይን ያሉ ጓደኞቻችን ካወቁ የ iHub ናይሮቢ founder የነበረው የኤሪክ ሄርስማን ልጅ ከኬንያ መጥታ አሜሪካ የምታጠናው ብየዳ ነው። አዲስ አበባ ላይ ከጥቂት ሳምንታት በፊት እሱም አዲስ አበባ መጥቶ ቁጭ ብለን ስናወራ የብረት ስራና future ኡን አቅሙን ሲያሳየኝ ደነገጥኩና ሴት ልጁ አሁን የምትማረው እዚህ ብየዳ ነው፣ metallurgy በዲግሪ ደረጃ። እና skill ልክ ነው። ወጣቶቹ አሁን የማይታያቸውና ሌላውም ደግሞ confusion በ AI ዘመን በቴክኖሎጂ ዘመን ስራዎቻችን በሙሉ እየተወሰዱ እየጠፉ ይሄዳሉ። አይ አይደለም። አዳዲስ የሚፈጠሩ እድሎች የመኖራቸውን ያህል በተለይ አፍሪካ ላይ skill በጣም ገበያው እየሰፋ እንደሚሄድ ምንም አልተሰራማ። እኮ ሁለት የምታወራው ነገር አይደለም። ምንም አልተሰራም። መንገዱ ባዶ ነው፣ ከተማው ባዶ ነው፣ ቤቱ ባዶ ነው። ማምረት የሚችሉ እጆች ትክክል ነው፣ በጣም ያስፈልጋል። እንደው ግን ፈረንሳይ ተናጋሪ ሀገር መግባትንስ challenge አልሆነብህም? ፈረንሳይኛ ነው የሚያወሩት ቡርኪና።
ይኸውልህ እሱም አንዱ challenge ነበረ። ግን ስልኬ Ultra S እንትን ነው ሳምሰንግ፣ በጣም የሚገርም live እንትን አለው፣ tongue twister አለው። አዎ። ምንም በቃ ያንን ከፍታለን፣ እነሱ ያወራሉ፣ የእኛን እንግሊዝኛ እነሱ ይሰማሉ። እንደውም እነሱ ደስ ብሏቸው እንዴት አቀለል ነው ብለው ነው። ዝም ብለን ነው የምናወራው፣ ለእነሱ ተርጉሞ እዛ ጋር ያደርጋል። እነሱ ዝም ብለው ያደርጋሉ፣ ለእኛ ተርጉሞ እንትን ያደርጋል። እና translation እንትን አለው እና ቆንጆ ነው ደግሞ translate ሲያደርግ። አንደኛ ይሄ ነው። ሁለተኛ as a skill ደግሞ የምታወራቸው ነገሮች actually እነሱ leader ኦቻቸው አብዛኞቹ እንግሊዝኛም ይችላሉ።
ይችላሉ።
ጥቂቶቹ ናቸው ፈረንሳይኛ የሚችሉት። እኛ ደግሞ ፈረንሳይኛ አልችልም፣ እኔ አሁን አልችልም ፈረንሳይኛ እና አልቸገረንም። በጣም ያስማማን idea ው ነው። በጣም ያስማማን ክህሎቱ እዛ ይዘን የሄድነው ክህሎቱ cooperation ልናደርግበት እንትን ያልነው። በነገራችን ላይ I started ኒጀር፣ ማሊ ምናምን ደግሞ አሁን የኛው
ወደዛ ልመጣ ነበር። ኒጀርም ላይ እየገባህ እንደሆነ አውቃለሁ። ኒጀርም ብዙ መሰራት ሊሰራ የሚችልበት ሀገር ነው። ማሊም በተለይ አሁን አሁን ያለው አንጻራዊ ሰላም ደግሞ በዚሁ ከቀጠለ ትልቅ ሀገር ነው በጣም። እና እነሱ ደግሞ የፓን አፍሪካንም ከልባቸው ነው ሲያምኑም የሚያምኑበት እና እርስ በርስ መገበያየት፣ እርስ በርስ መስራት፣ መተጋገዝ መቻል አለብን የሚለውን ከልብ ነው የሚወስዱት እና ያም ትልቅ advantage ነው ለአፍሪካውያን። ከዚህም ጋር እንደውም ተያይዞ የእኛ ወጣቶች ምን ያህል እንደሚያውቁት አላውቅም እንጂ የአህጉራዊ የነፃ የንግድ ቀጠና ስምምነት የሚባል አለ፣ አፍክፍታ የሚባል ማለት ነው። አሁን እኛ አፍሪካ ውስጥ ወደፊት እንደ ከቀረጥ እና ተደራራቢ ታክሶችን እያስወገድን እንደ ልብ የትም ገብቶ ወጥቶ ወደ መነገድ እየመጣን ነው። እዛ ብቻ ሳይሆን ዓለምን በጠቅላላ ደግሞ በዚህ መርህ እየቆየ ነው እና ሰፋ ብሎ ረጋ ብሎ ማሰብ፣ አብሮ መስራት አስፈላጊ ነው። ማሊም ኒጀርም እንግዲህ አይተውታል ከሌሎች partner ኦቻቸው ጋር ኖረው ያገኙትን። ለዛም ነው ቡርኪና ፋሶ ቀለል ብሎ ያገኘኸው። ያምናሉ በአፍሪካ talent፣ በአፍሪካ potential።
በጣም ነው የገረመኝ።
በጣም ከልብ ነው የሚያምኑት። ልክ ነው። ማሊና ኒጀርስ እንዴት እየሄደልህ ነው?
አሁን ይሄኛውን ground ልናስነካ ነው። የእሱ process ነው ዛሬ የነበረን እንትንና ልክ ይሄኛውን እንደጨረስን አሁን በጣም ጥሩ የሆነ የቴክኖሎጂ፣ አሁን እኛ ሀገር የኢንዱስትሪ ፓርክ ነው ያለው አይደለ? እዛ አሁን እንትን ማድረግ የምፈልገው የቴክኖሎጂ ፓርክ ነው። የቴክኖሎጂ ፓርክ መንግስት በጣም idea ውን ደገፈውና የነሱ መንግስት ወደፊት እንዲሄድለት ይፈልጋል እና ከግብርና እና ከ mineral machinery ዎች፣ ከ energy machinery ዎች እና ጋር ተያይዘው እንትን ይደረጋል እና እሱን ነው አሁን እዚህ ጋር እኔ ጋር ያሉ ልጆች በጣም ጎበዝ ጎበዝ ልጆች አሉ እና ራሳቸውን company ያቸውን እንትን ብለው፣ በነገራችን ላይ ለሰዎች አሁን እኔ ለልጆች እኔ ጋር ላሉ ልጆቼ ነው የምላቸው እና ለእነሱ company ከፍተህ እና አንተ ጋር supplier ሲሆኑ እንዴት hassle ና እንትኑን ይቀንስላል መሰለህ።
ልክ ነው። Partner ይሆናል ሆኑ ማለት ነው። እንግዲህ በአንድ ወቅት employee
This is blessing, by the way። እኔ የ wealth እና የ blessing ትርጉም እዚህ ጋር ነው የሚሰራው። በፊት wealth ላይ ነበረ I'm rotating like እንደዚህ እንደዚህ እና wealth ቆንጆ ምግብ ይገዛልሃል፣ ጥሩ ልብስ ይገዛልሃል፣ ጥሩ መኖሪያ እንትን ያደርጋልሃል፣ ጥሩ ቲያትር እንድታደርግ እንድታይ ያደርጋል፣ ጥሩ ጉዞ እንድታደርግ ያደርጋል። ግን ኢት ካንት ባይ ላቭ፣ ኮምፓሽን፣ ሲምፓሲ፣ ኢምፓቲ፣ ይሄ freedom እና enlightenment ምናምን ምናምን ሊገዛልህ አይችልም። With this እንትን ውስጥ ስትገባ ግን ከአንተ በላይ ሁሉ ነገር ያለው ሰው የለም። እና አሁን
ገንዘብህ መጨረሻ end መሆኑ ቀርቶ፣ መድረሻ መሆኑ ቀርቶ መንገድ ሆነ ማለት ነው።
መንገድ በጣም የሚገርም፣ አንዳንድ የሚደንቀኝ እኔ አሁን በጣም በሚገርም ሁኔታ cash ይዤ አላውቅም። Last 3 years ኪሴ ውስጥ cash የለም እና people around አላቸው እና meeting with them ምናምን እንደዚህ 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 እና you order only፣ በቃ ይሄንን ነገር እናርግ ስንል ይደረጋል። ልጆቹ ያደርጉታል ምናምን ምናምን አለቀ። Cash ኡ ከዚህ እዚህ ምናምን በደንብ እንትን ያደርጉታል እና እንደዚህ መኖር መቻል ራሱ ለእኔ blessing ነው ብዬ ነው የምወስደው። አሁን እኔ ቢሊዮኖች ምናምን ላይ ተኝቼ ቁጭ ብዬ ቢሊዮኖች እየቆጠርኩ ሰላሜን ባጣ፣ ማንነቴን ባጣ it's nothing፣ ምንም
ለሌላው ሰው ለበረከት መሆን ካልቻልክ፣ transformation ማምጣት ካልቻለ ገንዘብህ፣ አንተ የገንዘብህ ባሪያ ነው እንጂ የሆንከው ገንዘብህ የአንተ ንብረት አልሆነም። አንተ የእሱ ጠባቂ ነው የምትሆነው። አሁን
Yeah፣ ስለዚህ wealth blessing ን አይገዛም። Blessing ግን wealth ን ያመጣል። በጣም የሚገርም እሱ ነው የገባኝ ካለ በኋላ እና በወርቅ ሳህን እንጀራ ልትበላ ትችላለህ፣ ግን you cannot eat gold፣ ወርቁን ልትበላው አትችልም። አንዱ። ሁለተኛው እኔ ከቤቴ ወጥቼ ግራና ቀኛውን አቦ ጋር ስደርስ ህፃናቶች በጣም ሲለምኑ ታያለህ። ህፃን ሴቶች ምናምን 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 ምናምን። የአንተ በልቶና ጠግቦ ረክቶ መውጣት ከነዚህ ሰዎች አንጻር ምንም አይደለም። ምክንያቱም ምን አይነት gut ሊኖር ይችላል መሰለ? የቆሻሻ ገንዳ ላይ ቁጭ አድርገው full of ቆሻሻ ላይ ቆንጆ ሳህን ላይ ቆንጆ ኬክ ቢሰጡህ የመብላት ያህል እንደማለት ነው። ገብቶሃል? So ከዚህ ቀጥሎ ነው ወጣቶችን መለወጥ፣ አካባቢን መለወጥ። ቢያንስ አካባቢን ትለውጣለህ። አካባቢን ስትለውጥ ግን blessed የሆንክ ከሆንክ ከቤተሰብህ አይደለም የምትጀምረው። ገብቶሃል አለ? ያ ፈታኝ ነው፣ ፈታኝ ነው።
ሰዎች ሁሉ ቤተሰብህ እንደሆኑ ስለሚገባህ
ከሚያስፈልገው ነው የምትጀምረው። ከሚያስፈልገው፣ ገብቶሃል አይደል? ይሄን የተማርኩት ምን መሰለህ፣ ኮሮና ላይ በቃ እኔ ታመምኩና በቃ ዱቄት ነው የሆንኩት እና ሁለት ጓደኞቼ ሞቱ። እኔም psychologically ተጎዳው። እኔን የምትንከባከበኝ የመጨረሻ አንድ ሰራተኛ ነበረች። ሂጂ ብትባል አልሄድም ያለች በቃ ምናምን እንደዚህ እንደዚህ እና የዛን ጊዜ ብዙ ሰው አይመጣም አንተ ጋር፣ በሽታው ማን ማን ጋር ያስመጣል?
ማንንም አይምርም።
እና ሞታለሁ ብዬ ለብዙ ሰው will ጻፍኩኝ። ይህን ነገር ለከሌ ስጡልኝ፣ ይህንን ለከሌ ስጡልኝ እያልኩኝ ከ4 ወር በኋላ ስድን ልጅቷ ልታገባ በቃ አሁን ድነሃል፣ አገሬ ልሄድ ነው፣ ላገባ ነው ስትለኝ በጣም ነው የገረመኝ። List ውስጥ የለችም፣ list ውስጥ የለችም ነበር። በጣም የሚገርም ግን አሁን ከዳንክ በኋላ አንደኛ list ላይ ልትኖር የሚገባት የነበረው ማነች? ማን ነው? ነች። አሁን መወለድህ አይደለም አብሮ እንትን ቋንቋ ሆነ እዛ ጋር ለአንተ ካላት ቀረቤታ ፍቅርና ምናምን she did it። ሁለተኛ ራሷን መስዋዕት አደረገች።
ቢይዛት ልትሞት እንደምትችል ሁሉ ታውቃለች።
አዎ፣ ሂጂ ብትባል እምቢ፣ እኔ ጋሽዬ አብሬ በልቼ ጠጥቼ ትቼ በዚህ ጊዜም አልሄድም ብላ ብዙ ሰው ሲሄድ ማለት ነው።
አይገርምም።
ስለዚህ ሰዎችን support ስታደርግ ያንተ ፈተና የሚመጣው ለምትወዳቸው ሰዎች በማድረግ ሳይሆን ለማታውቃቸው ሰዎች ቅድሚያ በመስጠትና ለሚያስፈልጋቸው ግን
ለሚያስፈልጋቸው እና ደግሞ ለተገባቸው፣ ላሸነፉት፣ earn ላደረጉት ሰዎች በማድረግ።
በቃ አሁን እኔ idea ችሁን ዘርጉና እስቲ 100,000 ብር ልስጣችሁ ስለ አንዱንም አላውቀውም። በቃ ያ energy ው ነው፣ የሰውየው energy ነው ያንን ነገር እንትን ያደረገው እና you will give that። ስትሰጥ ግን አትዞር ብለህ አታየውም። እኔ አሁን የምሰጠው ዞር ብዬ
ወጥተህ በበረከት ህይወት ውስጥ እየኖርክ ነው ማለት ነው። እና በረከቱ
I'm trying that one። እና ብዙ ብዙ ወጣቶች ይኸውልህ፣ when you think big and when you start small በበረከት ነው የሚሆነው። በ wealth በነገራችን ላይ ብርን ከቆጠርከው እዛም አትደርስም።
አትደርስም።
Value ግን
አፍታታው ይሄንን ሀሳብ፣ በብር አይደረስም። እዛ ጋር የሚደረሰው
Blessing ነው።
በ blessing ነው።
ለምን መሰለ? Enlightenment ማለት ምን ማለት ነው? መገለጥ ነው አደለ ቴዳ?
መገለጥ፣ አብርሆት።
መገለጥ ማለት እኮ ውስጥ inner locked የሆነ capacity አለ። Enlightened ስትሆን unlock ታደርገዋለህ።
እውነት ነው።
ስቁንቁንና ስግብግብ ከሆንክ እንዴት ነው ይህንን ተዳፈነ capacity ን unlock ማድረግ የምትችለው? አትችለው። So blessing ነው ይሄ። Freedom ደግሞ አለ፣ የሀሳብ ነፃነት ደግሞ። ይኸውልህ፣ እዚህ ጋር እንጀራ እያሳሰበ፣ እዚህ ጋር የደሞዝህ ማነስና እንትን ማድረግ እያሳሰበ፣ እዚህ ጋር ስለ ኑሮና ምናምን ስለ ቤት እያሳሰበ ምናምን የትኛውን capacity ህን unlock ማድረግ ትችላለህ? ነፃ የሆነ አስተሳሰቦች ካሉህ ግን ይህ ነው አደለ? ጥሩ unlock ማድረግ ትችላለህ ራስህን። Then you can create ትልቅ ነገር ታስባለህ፣ በዛ ውስጥ እያለፍክ ትሰራዋለህ ማለት ነው።
አይገርምም? አሁን ተመልሰን ወደ ትልልቆቹ inventor ኦች ስንመጣ እዚህ ጋር ለመድረስ የሚጠቀሙት ወይም ጠቀመን የሚሉት ትልቁ energy ፍቅር ነው። ለሰው ልጅ ፍቅር ሲኖርህ ሰዎችን ሁሉ regardless of their ወይም your bias፣ bias ከሚያደርጉ ሰዎችን bias የሚያደርጓቸው የመጀመሪያው ሃይማኖት ነው፣ ከዛ ዘር ነው፣ ከዛ ጾታ ነው፣ ከዛ class ነው አይደል? Status ነው። ከዚህ ሁሉ ወጥተህ ማሰብ ስትችል፣ ከሰው ልጅ ጋር በፍቅር ስትወድቅ፣ በሰው ልጅ ስታምን፣ ነፍስህ በፍቅር ስትወድቅ አገልግለህ እንኳን አይበቃህም። ስለምታገኘው አይደለም የምታስበው፣ ስለምትሰጠው ነው የምታስበው። ሰተህም አይበቃህም። ምክንያቱም በቃ በፍቅር ወድቃል። እሱ ደግሞ energy ው ተአምር ነው። አሁን አንተ አፍሪካን ባትወድ እነዚህ ሁሉ በሮች አይከፈቱም፣ ባታምንባት፣ ባትወደው። አየህ፣ ፍቅር ደግሞ ቅድም ያነሳነውን ያንን ይቻላል የሚለውን optimism ን ደግሞ ያጭርልሃል፣ ተስፋ እንዳትቆርጥ ያደርግሃል። እና አንዱ አንዱን ይዞት እየመጣ ፍቅርና ቅንነትና የስኬት አየህ እንዴት እንደሚያያዙ፣ energy ይሆናል። አንተን እየገፋ እየገፋ እዚህ ያደረሰ። ትዝ ይለኛል ሰቆጣ እና የተለያዩ ትምህርት ቤቶች ውስጥ እነዛ ልጆች ሲመገቡ፣ ወተት ሲጠጡ ስናይ እንዴት እንላቀስ እንደነበር የሚደንቅ ነው። እንዴት energy ሆኖን ለእኔም ለፍሬም አብረውን ለነበሩ ሰዎችም። አንድ ድሃ ልጅ ትምህርት ቤት ድረስ መታ፣ የ5 ዓመት የ6 ዓመት ልጅ ዳቦ ይዛ ስትበላ ከወተት ጋር ከማየት በላይ ምን አይነት ደስታ ሊኖር ይችላል እዚህ ያለው? ከዛ ከፈለግ አስተምራትና ከሰነፈች ሰነፍሽ በላት፣ at least ግን ሆዷን ሞልተህ ማለት ነው። እና ልክ ነው፣ ይሄ የሚሆነው በፍቅር ኃይል ነው። እና አንተ ኖረኸዋል። ይገርማል በጣም።
እና እንደዚህ ነው። እና በአንዴ ብዙ ነገር አተን እናውቃለን ምናምን ምናምን፣ ግን ተረጋግቶ ነገሮችን በደንብ ችግሮች ሲመጡ ቀስ ብሎ በትዕግስት ማሳለፍ ራሱ ነው። በነገራችን ላይ ለወጣቶች አንድ የማስተላልፈው ነገር አለ።
የወጣቶች ትልቁ ፈተናቸው ፍራቻ ነው። Fear is by product of their past life ነው። By product ወይንም ግርድ መጋዘኑን ከሞላው ለምርት ቦታ አይኖርም። ግርዱን ማስወጣት አለብህ። ገብቷል አይደለ? ስለዚህ ፍራቻ ውስጥን ከሞላ የፍራቻ ተቃራኒ ደግሞ ድፍረትና እንትኖች ናቸው አይደለ? ያኛው ቦታ አይኖረውም ማለት ነው። ስለዚህ ብዙ ሰው የሚፈራው ምን መሰለህ? ውርደትና ቅሌትን ነው የሚፈራው። መውረድ ማህበረሰቡ ወይ ደግሞ ምኑ የተሰጠው ለራሱ የሰጠው ከፍታ ዝቅ ብሎ ማየት ነው። መቅለል ማህበረሰቡ ወይ ራሱ የሰጠው ክብደት ቀሎ መታየት ነው። እንደዚህ አይነት ሰዎች ብዙ ጊዜ ይህንን handle ማድረግ ስለማይችሉ ሞትን ይመርጣሉ። ሞት by the way ምንም በቃ ታውቃለህ፣ መመለሻ። ውርደትና ቅሌት ግን ቦታና ጊዜ ከለወጥክ ይለወጣል።
ይቀራል።
ማህበር መለወጥ ነው። ማህበር ለውጥ።
እውነት ነው።
እዚኛው ማህበር እዚኛው ጽዋ ላይ የሚያዋርድና እንትን የሚያደርግ ከሆነ እዛኛው ጽዋ ትገባለህ። ማህበር ስትለውጥ ጊዜ ስትሰጠው እንትን ያደርጋል። ለዛ ነው ችግር ሲከሰት በቃ ለመክፈሉ ውርደት ነው፣ መታሰሬን ብሎ ውርደት ነው። በጣም ብዙ ነገሮችን ያመጣና ያኛውን ቅለትና ውርደቱን ስለሚፈራ የሰው ልጅ ይጨናነቅና ያልሆነ ነገር ውስጥ ይገባል። ቦታ ለውጡ፣ deal አርጉ ምናምን ምናምን። ከመሞት ምንም የሚገኝ ነገር የለም። እኔ አላምንም በእንትን።
ምንም virtue አይደለም መሞት። In fact
ስጋህን እዚህ አጎሳቁለህ ሰማይስ ብትሄድ ማን ይቀበላል?